የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያረጋችሁ በትህትና ቪዲዮ ለሁሉም እንዲዳረስ እንጠይቃችኋለን ማለት ነው። የአብይ አህመድ ወራሪ ሰራዊት ትናንትና ጎንደር ህዳር 21 2010 ከሌሊቱ 5 ሰዓት ጀምሮ የጎን ክፍለ ጦር እንዲሁም የሚጀናል ጀነራል ጀምሮ የጉሮርና ሌሎቹም ከፍተኛ ተጋድሎ እየተደረገ ነው። የአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ነብላብ በርጋዱ በሚንቀሳቀሱባቸው የምንጀራል ሸኮራ ወረዳ ካሉት 31 ቀበሌዎች ውስጥ 28ቱ በፋኖ የተቆጣጠሩ ሲሆኑ ባለፈው የአፕሮ የአብይ አህመድ መንግስት ከሶስት ከተማ ቀበሌዎች ከሞላ ጎደል የተቆጣጠራቸው ስለመሆኑ ከሚቆጣጠራቸው ከእነዚህ ቀበሌዎች ውስጥ ያሉት የአማራ ወጣቶች አዝመራ በመሰብሰብ ላይ ከሚወቁበት አጉድማ ላይ ጨምሮ በማፈስ እስር እያስቀጠለ ተብሎም ላሰበው የመጨረሻ ጦርነት ለማዘጋጀት ወረዳ ላይ የ10 ቀን ስልጠና በማሰለጠን ላይ ይገኛል። ስለመሆኑ መላው የወረዳ የህዝብ ሆኖ የታፈሱ ሰዎች ማወቅ ያለባቸው ነገር ያፈሳቸው ሰዎች የሸዋ ወደ ጎንደር፣ የጎንደር ወደ ሸዋ፣ የወሎ ወደ ጎጃም፣ የጎጃም ወደ ወሎ በማዝመት ወይንም በማቀያየር እቅድ እንዲያስፈጽሙለት እየሰራ እንደሚገኝና ስልጣን ለመንበር በህድር ልጅ ደም ማራዘም ሳይታየው የተፈጠረ መሆኑን ህዝብን ተጠንቅቆ እንዲያውቅ ስል የጥንቃቄ መልእክት እናስተላልፋለን። አሁንም በዚህ ራሱን አሳልፎ ለመከላከያ የጀመረውን ግብግብ አጠናክሮ ሊቀጥል ይገባል። የብልጽግናው አገዛዝ በማህበራዊ ላይ ከምናጠፋ ጎቶችን የአብይ ሰራዊታዊ ከጋሻ ጀግኖች ጋራ በጅግና በጀገራ በዱላ በመጥረቢያ በቢላዋ ራሱን እየተከላከለ ሁሉም የሚለውን ድርጅት ማህበረሰብ ቤትና ንብረቱን ትቶ በዱር በጫካ መኖሪያ አድርጎታል። በመሆኑም እርስ በእርስ የሚያገዳድለው አመራራዊ አምባገነናዊ መንግስት ለማነጋገት ለማለቃቅ ስልጣን ከወረዳዎች እንዳይወጡ መላው የማህበረሰቡ መንገድ በመዝጋትና አመፅ በማንሳት ሰራዊታዊ በመታም ወደ ነብላ በርጋዱ እንዲቀላቀሉ ጥሪያችን እናቀርባለን። ጀግናው ፋኖ ትምህርት ሰራዊታዊ የአማራ ፋኖ በጎጃም ትልቅ ድል ተፈነገበ። የአማራ ፋኖ በወሎ ተጠናክሮ በቀጠለው የህልውና ተጋድሎ ወልዲያ ዙሪያ ከባድ ተጋድሎ በማድረግ ትልቅ ድል ተጎናጽፏል። የሰሜን ወሎ ዞን ዋና መቀመጫ ወልዲያ ከተማና በዙሪያው በርካታ ተጋድሎች እያደረጉ በርካታ ድሎችን እየተጎናጸፉ የሰነባር በዋርኬ ሜሪ ወዳጅ የሚመራ የአማራ ፋኖ በወሎ ከትናንትናው ህዳር 20።